አንዴ ማቆም አልፈልግም ነበር። ለእኔም ሆነ ዲዛይኖችን እሰራለሁ ብዬ አንድም ቀን አስቤ አላውቅም ነበር። ሶፍትዌሮች መካከል አንዱ Canva ነበር። ማቋረጥ አልፈለግኩኝም። ሰላም ኢትዮጵያዊ ወገኖቼ፣ እንዴት ናችሁ? በባለፈው ቪዲዮቼ ምንም የኮምፒውተር እውቀት ሳይኖረኝ እዚሁ በስደት በአረብ ሀገር ሆኜ እንዴት ያልተጋነነ የ coding እና የ web development ን እንደተማርኩኝ ታሪኬን አካፍያችሁ ነበረ። በዚህ ቪዲዮ ደግሞ እንዴት የ Canva graphic design ን እንደተማርኩኝ ላካፈላችሁ መጥቻለሁኝ። ይህ ቪዲዮ አዲስ ነገር ለመማር አያመችም፣ አልችልም ለምትሉ ይህን ቪዲዮ ለእናንተ ነው። አረብ ሀገር ሆኜ የቤት ሰራተኛ እየሰራሁኝ ኮምፒውተርን ተጠቅሜ የሚያምሩ graphic design ኦችን እሰራለሁ ብዬ አንድም ቀን አስቤ አላውቅም ነበር። በኮምፒውተርም ሆነ በማንኛውም የ editing ሶፍትዌሮች ምንም አይነት እውቀት የለኝም ነበር። እንደውም ምንም አላውቃቸውም ነበረ። ይህ ሁሉ ለእኔ አዲስ ነገር ነበር። ሁሌም ግን አዲስ ነገር ማወቅ እንደምፈልግ አውቅ ነበር። ከጀመርኩኝ አንዴ ማቆም አልፈልግም ነበር። ለእኔም ሆነ በዙሪያ ላሉ ሰዎች እንደምችል ለማረጋገጥ እፈልግ ነበር። አዲስ ቢሆንም የጀመርኩትን ነገር ከፍጻሜ ሳላደርስ ማቆም አልፈልግም ነበር። Canva የሚባል በቀላል edit ለማድረግ የሚያስችል web app መኖሩን ያወቅኩት ኢቫንካዲ በመማርበት ጊዜ ነበር። Website ን design ለማድረግ ከምንጠቀማቸው ሶፍትዌሮች መካከል አንዱ Canva ነበር። ከዛን ጊዜ ጀምሮ Canva design ለማድረግ ብቻ ሳይሆን graphic ለመስራትም እንደሚያስችል ተረዳውኝ። ከዛን ጊዜ ጀምሮ የኔና Canva ግንኙነት አልተቋረጠም። የተለያዩ ዲዛይን ማድረግ እንደሚያስችል ሳይ የተለያዩ ቪዲዮዎችን YouTube ላይ ማየት ጀመርኩኝ። YouTube ላይ ብዙ ስልጠናዎችን አገኘሁኝ። እነሱን እየተጠቀምኩኝ የተለያዩ ነገሮችን ለመስራት እጥር ነበር። ባገኘሁት አጋጣሚ ላል ግን ትልቅ ኃይል ያለው እንደሆነ ተረዳሁኝ ማለት ነው። እውቀቱ ምንም ሳይኖረኝ መማር ጀመርኩኝ ማለት ነው። ማቋረጥ አልፈለግኩኝም። አንዳንድ ጊዜ የሆነ የሚከብደኝ ነገር ያለ ይመስለኛል፣ ያሰብኩትን ነገር እንደፈለግኩ መስራት ሲያቅተኝ ማለት ነው። ግን ማቋረጥ አልፈለግኩኝም። ቀን በቀን ራሴን ማዳበር እፈልግ ነበር እና ሰዓት ለራሴ ሰጥቼ አዳዲስ ነገሮችን ሁሌ ሞክር ነበር። እናም ለመማር ሳላቋረጥ ስቀጥል የተለያዩ ዲዛይኖችን እያወጣሁኝ የተለያዩ ነገሮችን እሰራ ነበር። የ YouTube thumbnail ኦችን፣ website design ኦችን፣ በራሪ ወረቀቶችን፣ የማስታወቂያ banner ኦችን፣ የቤተሰቦቼ፣ የወንድሞቼ፣ የጓደኞቼ ልደት ሲሆን የልደት ካርዶችን እሰራ ነበር። አንዳንድ የ social media post ኦችን እሰራ ነበር። ባልተጋነነ እውቀት እሰራ ጀመር ማለት ነው። ዛሬ የመጣሁት እናንተ ኢትዮጵያዊ ወገኖችን ለማነቃቃት ነው። ምንም አይነት ነገር ውስጥ ብትሆኑ፣ በምንም አይነት ሁኔታ ውስጥ ብትሆኑ መማር እንዳለባችሁ፣ ሁሌም አዲስ ነገር ማወቅ እንዳለባችሁ፣ ምንም ይሁን ምንም ይሁን ታሪካችሁ አዲስ ነገር ለመማር እንዳረፈደባችሁ መማር ያለባችሁን ነገር ብትማሩ ለማለት ነው። ይህንን ቪዲዮ መስራት የፈለግኩት እኔ የቤት ሰራተኛ ሆኜ እንደ Canva ያለ website ን ተጠቅሜ graphic design ን ከተማርኩኝ እናንተም መማር ትችላላችሁ የሚለውን ለማስተላለፍ ነው። ስለተመለከታችሁኝ አመሰግናለሁ። እናም ይህ ታሪክ እናንተን ለማነሳሳት እንዲሆን በቂ ነው ብዬ አስባለሁ። ህልማችሁ ይህ የኔ ታሪክ እናንተን ህልም መማር የምትፈልጉትን ነገር አውቃችሁ መማር እንድትሞክሩ ወይም እንድትሞክሩ ብቻ ሳይሆን መማር እንድትችሉ እንደሚረዳችሁ ተስፋ አደርጋለሁ። እኔ በየቪዲዮዎቼ የተማርኳቸውን ነገሮች ለእናንተ ለቤተሰቦች የምነግራችሁ ለጉራ ወይም ደግሞ አውቃለሁ ለማለት አይደለም። እኔ እነዚህም ትምህርቶች ዓለም ያለበትን እየሄደበት ያለበትን መንገድ እንዳይ ስለረዳኝ ነው። ከዓለም ኋላ እንዳንቀር ግፋብል የተወሰነ እውቀት እንሸምት ለማለት ነው። እነዚህን እውቀቶች አዳብረው ሰዎች በጣም ብዙ ገንዘብ እንደሚሰሩባቸውም በደንብ ማየት ትችላላችሁ። Editing ብትሉ፣ graphic design ብትሉ በአሁን ላይ አሉ የሚባሉ ስራዎች ናቸው። እኔ እነሱን እንደ ስራ ሳይሆን እንደ ትምህርት ወስጄ ከጎን ካለሁበት ሁኔታ ከስራዬ ጋር ትንሽ ራሴን ለማሳረፍ እውቀቱን ለመሸመት በቅቻለሁኝ። የተለያዩ ትንሽ ትንሽ እያልኩ የሆነ እውቀት አለኝ ብዬ አስባለሁ። ካለም የለኝም ከማለት ትንሽ እውቀት አለኝ ማለት ይሻላል። የምታዩት ነገር ግራ አያጋባችሁም። ትንሽ እውቀት ሲኖራችሁ መማር ሁልጊዜም ሊያስፈራ ይችላል። በተለይ እኛ አረብ ሀገር ስንኖር፣ አረብ ቤት ስንሰራ ብዙ ጫና፣ የስራው ጫና ስላለን አዲስ ነገር ለመሞከርም ሆነ አዲስ ነገር ለማድረግ በጣም እንፈራለን። ግን ባለችን ሰዓት እሷን ተጠቅመን አንድ ነገር ለራሳችን የሚጠቅመን የሆነ እውቀት መያዝ እንችላለን። እናንተን ለማበረታታት ነው እኔ ይሄን ተምሬያለሁ እያልኩኝ ሁልጊዜ በቪዲዮ የምመጣው። እናንተም ይህን ቪዲዮ እናንተን አነቃቅቷችሁ አንድ የሆነ ነገር መማር የምትፈልጉት ኖሮ ተምራችሁ ህልማችሁን እንደምታሳኩ ባለሙሉ እምነት ነኝ። በያላችሁበት በየዓለም ዳርቻ ፈጣሪ ሰላም ቸር ያቆያችሁ። ስለምትሰጡኝ comment፣ ስለምትሰጡኝ አስተያየት በጣም አመሰግናለሁ። ሰላም ያገናኘን። ቸር ሰንብቱ።